رمضان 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 رمضان.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን የኢትዮ ዳዕዋ ተከታታዮች እንኳን ደህና ቆያችሁኝ። በዛሬው ፕሮግራሜ በክፍል 3 ክፍል 2 ፕሮግራሞች እንዳሳለፍን ይታወሳል። በዛሬውና በሶስተኛው የመጨረሻው ፕሮግራሜ ማውሳላችሁ ነገር ምንድን ነው? ያኔ أسباب النصر ምንድን ነው? የድል ሰበቦች ምንድን ናቸው የሚለውን ሁለት ነገሮች አነሳለሁ ማለት ነው። እነዚህን ሁለት ነገሮች ካሟላን ሐቂቃ ነስር የሚባለው ነገር በየትኛውም ሁኔታ ውስጥ እንጎናጸፋለን። ነስር ማለት ነው በጣም ቀላል ነው። ነስር ከእኛ ውስጥ ያለ ነገር ነው። ነስር አላህ ስብሓነሁ ወተዓላ የሚሰጠን ነገር ነው። እኛ ያኒ በምናስባቸው ነገሮች ነስር አይገኝም። ያኒ ብዙ መሳሪያዎች ቢኖሩን፣ ብዙ ነገሮች ብናከማች፣ ብዙ ኃይል ቢኖረን፣ ብዙ ብሮች ቢኖሩን፣ ብዙ material ቢኖረን ማለት ነው ድል ሊገኝ አይችልም። ድል ሊገኝ የሚችለው በምንድን ነው የሚለውን ሁለት ነገሮች ብቻ ያስፈልጋሉ ማለት ነው። እነዛን ሁለት ነገሮች ዛሬ እንወያያለን ማለት ነው። እነዚህ ሁለት ነገሮች ደግሞ ልናገኝ ወይም ዒብራ ልንወስድ የምንችለው ባለፈው ከተነሳንበት ከየውሙል በድር ነው ማለት ነው። የውሙል በድር ላይ ሁለት ነገሮች እንማራለን። ምን أسباب النصر የሚባሉ የሚታወቁ ሁለት ነገሮች አሉ። አንደኛው قوة ربانية ይባላል። ሁለተኛው ደግሞ أخذ يعني أسباب وأعدوا لهم ما استطعتم፣ ሁለቱ ነጥቦች ናቸው ማለት ነው። የመጀመሪያው ረባንያ ስንል ምን ማለታችን ነው? ረባንያ ማለት የሁሉ ነገር አድራጊ አላህ ስብሓነሁ ወተዓላ መሆኑን በልባችን ማመን አለብን ማለት ነው። ሰዎች በሁሉም ሁኔታ ውስጥ ደስታ ሊገኝ የሚችለው አላህን ስብሓነሁ ወተዓላ ሲያገኙ ብቻ እንደሆነ፣ ሲሰሩ በጠቅላላ አላህን ስብሓነሁ ወተዓላ ለማስደሰት ብቻ ከሆነ ይህ ነስርን ለማግኛ የመጀመሪያው ሰበብ ነው ማለት ነው። ምክንያቱም ሁሌ ተጉዘን ደክመን ብዙ ነገር ሰርተን መጨረሻ ወዴት ነው የሚሄደው ካላችሁኝ ወደ አላህ ስብሓነሁ ወተዓላ ነው ማለት ነው። የሰላት፣ የጾሙ፣ የዒባዳው፣ የትግሉ ሁሉም ነገር የምናደርጋቸው እንቅስቃሴዎች ሁሉም ጎል አይደሉም ብቻቸው ወይም ግብ አይደሉም፣ መዳረሻዎች ቢሆኑ እንጂ። ለምሳሌ ሰውየው ሰላት ይሰግዳል፣ ዘካ ያወጣል፣ የተለያዩ ዒባዳዎች ያደርጋል። የእነዚህ ነገሮች በጠቅላላ end ኡ ወይም መጨረሻው ምንድን ነው? ያኒ የአላህን ፍቅር መጎናጸፊያ ነው ማለት ነው። ስለዚህ ሰዎች የአላህን ፍቅር የሚጎናጸፉበት ሀያት ይህ ከሆነ ረባንያ የሚባለው ኃይል በጣም ከባድ ነው ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ وما النصر إلا من عند الله ብሎ rule ያደርግላቸዋል። በቃ ነስር ከተፈለገ ከአላህ እንጂ ከማንም አይመጣም። ነስር በፈለግነው ሁኔታ ኃይል ቢኖረን፣ በፈለግነው ሁኔታ ቁዋ ቢኖረን ነስር ሊመጣ አይችልም። ዛሬ በተለያዩ ዓለማት ላይ የሚገኙ መሪዎችን እንመልከት፣ ወይም ባለንበት አቅጣጫ ላይ እንመልከት። ሰዎች የተለያየ ነገር አላቸው፣ ግን መምራት አይችሉም። ሰዎች የተለያየ ነገር አላቸው፣ ግን ማሸነፍ አይችሉም። ነስር የላቸውም። ለምን ካላችሁኝ ውስጣቸው ረባንያ የለም ማለት ነው። ረባንያ ሲኖር ግን ምንም ነገር ብታጣ አላህ ስብሓነሁ ወተዓላ ውስጥህ በመኖሩ ለማሸነፍ ማለት ነው ትታደላለህ ማለት ነው። የሱረቱል አንፋልን ከመነሻ እስከ መጨረሻ በምታነብበት ጊዜ በድር ማለት ነው በአላህ ስብሓነሁ ወተዓላ እገዛ ተጀምሮ በአላህ ስብሓነሁ ወተዓላ እገዛ እንዳለቀ እንማራለን ማለት ነው። በራሳቸው የሰሩት ምንም ነገር የለም። በራሳችን የምንሰራው ምንም ነገር የለም አላህ ስብሓነሁ ወተዓላ ሲረዳን በስተቀር እንጂ ማለት ነው። ሌላው ዱዓ ብቻውን በቂ አይደለም። አንዳንዴ ዋናው ዱዓ ነው እንባላል። ላ የክፊ ዱዓ ሰበብ ቢሆን እንጂ አይደለ? ዱዓ እናደርጋለን፣ አላህ ጋር የምንገናኝበት ነው። ምን ያስፈልጋል ካላችሁኝ ዱዓ ብቻ በቂ አይደለም። ሁለተኛው أخذ الأسباب وأعدوا لهم ما استطعتم፣ በቻላችሁት ያክል ተዘጋጁላቸው ይላል። ምን ምን አለን ማለት ምን ምን ያለን ነቢዩ ሰለላሁ ዐለይሂ ወሰለም ምን ምን ተዘጋጅተዋል ካላችሁኝ፣ አንደኛ ስትራቴጂ፣ የመጀመሪያውን ስትራቴጂ ነደፉ ማለት ነው። አላህ እንዳላቸው ያውቃሉ። አላህን ተማምነው ነው ጦርነቱን የገቡት። አላህን ስብሓነሁ ወተዓላ ይዘው ነው ጦርነት ውስጥ የገቡን። ግን ይህ በቂ አልነበረም። ወይም ደግሞ የሚቀጥለው አንድ ይቀራል ማለት ነው። ይህ ነገራቸው ምን ነው ምንድን ነው ካላችሁኝ፣ ኢስጢጣዕ መዘጋጀት ወይም መቻል ያስፈልጋል። ሰዎቹን face የሚያደርጉበት ማለት ነው። አወል የሰሩት ምንድን ነው? ስትራቴጂ ነው። ስትራቴጂ build አረጉ፣ ገነቡ ማለት ነው። እንዴት ካላችሁኝ መጀመሪያ ሰላይ ላኩ ማለት ነው። እንዴት ናቸው? ቁጥራቸው ስንት ነው? ምን ያክል መሳሪያ ተጠቅመዋል? ምን ያክል ነገሮችን ተጠቅመዋል የሚለው በደንብ አጣሩ። ይህ ስትራቴጂ ይባላል ማለት ነው። ለብዙ ነገራቶቻችን ማለት ነው ስኬት ውስጥ መግባት ከፈለግን መጀመሪያ ንድፈ ሀሳብ ስትራቴጂ ማምጣት አለብን ማለት ነው። ምን ማለት ነው? ስለምንዋጋው፣ ስለምንታገለው፣ ስለምንሄደው ሀያት ላይ በደንብ ፍንትው ያለ ስትራቴጂ ሊኖረን ይገባል። ያለ ስትራቴጂ የምንሄድበት ሀያት ጎል ያሳጣናል ማለት ነው። ጎል የለንም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምንድን ነው ያደረጉት? ስትራቴጂን አደረጉ ማለት ነው። ሌላው አሰላለፉን ተመጣጣኝ ለማድረግ ሞከሩ ማለት ነው። ተመጣጣኝ ያደረጉት፣ መሪዎችን መረጡላቸው፣ አሰላለፉን ሁሉን ነገር አደረጉ። ይህ ያሰላለፍ ነው። ተርቲብን ሰሩ ማለት ነው። ተርቲብ ማለት system ን የሰሩት ማለት ነው። System يعني system ሰርተዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስርዓትን የዘረጉት ማለት ነው። አንድ ባለንበት አካባቢ ላይ ስንንቀሳቀስ፣ يعني ባለንበት ሀያት ላይ ስንሄድ በድርን ስናስታውስ ምን ያስተምረናል? ሁሌ systemized እንድንሆን፣ ሁሌ የተለካ የተቆጠረ ስራ እንድንሰራ፣ ሁሌ يعني ነገሮችን analyze አድርገን ነገሮችን አገናዝበን እንድንሰራ ያበረታታናል ማለት ነው። ሶስተኛው proactive መሆን ያስፈልጋል፣ ወይም ደግሞ አዎንታዊነትን ልንጎናጸፍ ይገባል ማለት ነው። ሰሓበተል ኪራም ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን አልነበረም ያን ነገር ሲያደርጉ የነበሩት። ምን ካላችሁኝ፣ ምን ሰሩ ካላችሁኝ፣ ነቢዩን ሰለላሁ ዐለይሂ ወሰለም በማገዝ፣ ነቢዩን ሰለላሁ ዐለይሂ ወሰለም ሀሳብ በማቀበል፣ መግቢያችን ላይ እንዳነሳ ነው እነ አቡበክር ሀሳብ ሰጥተዋል፣ እነ ዑመር ሀሳብ ሰጥተዋል፣ እነ ሳዕድ ብን ሙዓዝ ሀሳብ ሰጥተዋል ማለት ነው። ሀሳብ ተቀበሉ ማለት ነው። ሌላኛው ሹራ is very important ማለት ነው። ውይይት በሙስሊሞች መካከል ውይይት በጣም ያስፈልጋል ማለት ነው። ያለ ውይይት የሚሰራ ስራ በጠቅላላ ፈራሽ ይሆናል። ስለዚህ ውይይትን build ማድረግን ከሁለተኛው ነጥብ እንማራለን ወይም ሁለተኛው ላይ የተጠቀሙት መንገድ ነው ማለት ነው። ሌላኛው አራተኛው አላህን ስብሓነሁ ወተዓላ መፍራትና እኹዋ ፊል ኢስላም በጣም important ነበር ማለት ነው በጦርነቱ ላይ። ምክንያቱም መግቢያችን ላይ ስናነሳ 314 ሰሓቦች ተሳትፈውበታል ስንል ምን ማለታችን ነው? 314ቱም ከአንድ አይነት ጎሳ፣ ከአንድ አይነት አመለካከትና ከአንድ አይነት ቀቢላ አልነበረም የመጡት። 313ቱ ከሶስት አይነት ቀቢላ ነበር የመጡት ማለት ነው። ከሶስት አይነት ቀቢላ መጥተው ሲሞቱም ማለት ነው 14 ሸሂዶች ነበሩ። ከሙስሊሞች የሞቱት 14 ነበረ። ከ14ቱ መካከል ማለት ነው ሶስት አይነት ጎሳዎች ነበሩበት። ይህ የሚያሳየው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሙአኻን ሰርተዋል፣ ወይም ወንድማማችነትን በዚህ ገዝዋ ውስጥ ሰርተዋል። የተለያዩ አስተሳሰብ ያላቸውን፣ የተለያዩ አመለካከት ያላቸውን፣ የተለያዩ ዘር ያላቸውን ሰዎች በላኢላሃ ኢለላህ ማለት ነው አዋህደዋል ማለት ነው። ላኢላሃ ኢለላህ ሰዎችን ያዋህዳል እንጂ አይበትንም ማለት። ከዚህ ገዝዋ ላይ የምንማረው ይህን ነው። ሌላኛው እኹዋ ፊል ኢስላም በተቅዋ ሲሆን፣ በአላህ ስብሓነሁ ወተዓላ በመፍራት ላይ ሲሆን በጣም ውጤታማ እንደሚሆን ከዚህ ላይ እንገነዘባለን ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል አንፋል በመጨረሻው አካባቢ ላይ إن يكونوا 20 صابرة يغلبوا 200 ይለናል። 20 ታጋሾች ብትኖሩ ማለት ነው 100ዎቹን ታሸንፋላችሁ ይለናል። አላህ አቅማችንን ስለሚያውቅ 100 ታጋዮች ብትኖሩ ደግሞ 1000ዎችን ትረታላችሁ ይለናል። 1 ለ10 ማለት ነው ይህ። ከዛ በኋላ ደግሞ 100 ታጋሾች ብትኖሩ 200ዎቹን ትረታላችሁ። ያኒ 1000 ደግሞ ብትሆኑ 2000ዎችን ትረታላችሁ ይለናል። 1 ለ2 ማለት ነው። ይህ የሚያሳየው ምንድን ነው? መጀመሪያ ኃይል አላችሁ። አንድ ሰው 10ን ሰው መግጠም ይችላል ማለት ነው። ከዛ በኋላ ግን አንድ ሰው ሁለትን ሰው ገጥሞ ማሸነፍ ይችላል ይላል። ይህ ውስጣችን የተጎናጸፈው ረባንያና የአላህ ፍራቻ ነው ማለት ነው። ስለዚህ ሰዎች ኢንቲሳርን ከፈለጉ፣ ድልን ከፈለጉ ከአላህ ጋር ያላቸውን ሲላ በደንብ ማጠናከር አለባቸው። በመቀጠል ደግሞ ከስር የዘረዘርናቸውን እነዚህን መንገዶች መከተል አለበት። በደንብ መንደፍ፣ ንድፈ ሀሳቦች ማስቀመጥ፣ ጎል መኖርና ውይይት ማድረግ፣ ወንድማማችነት ላይ መጠንከር ለነስር ትልቁ ሰበብ እንደሆነ ከዚህ ዒብራ ወይም ከዚህ ገዝወቱል በድር የምንማራቸው ነጥቦች ናቸው ማለት ነው። እኔ በተናገርኩት እናንተ በሰማችሁት ማለት ነው አላህ የተጠቃሚዎችና የስራ ሰዎች እንዲያደርገን እማጸናለሁ። ወሰሊ ላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ረመዳን፣ ረመዳን፣ ረመዳን፣